رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين. الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف المرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ በዛሬው ዕለት ኢንሻአላህ የምናየው፣ በዛሬው ዕለት የምንማማረው ምን ይሆናል? الرحمن على العرش استوى የሚለውን የቁርአን አንቀጽ ምንድነው ትርጉሙ ያለውን ማየት ይጠቅማል። በተለይ በአሁኑ ሰዓት አብዛኛዎቹ ሙሸቢሃዎች፣ ሙጀሲማ ወይም ወሃቢያ የምንላቸው ምንም የማያውቁትን አብዛኛዎችን የሰው ልጆች ወደ ጥሜትና አላህን አካል አድርገው አላህን በራሳቸው ስለውና በራሳቸው ቀርጸው እንዲያመልኩ የሚጠቀሙበት ይህንን አያት ነውና የዚህ አያት ትርጉም ምንድነው ያለውን ኢንሻአላህ እስኪ ሁላችንም ትኩረት አድርገን እንከታተል ስለሚጠቅም። ለምን አቂዳችን የዲናችን መሰረት እስከሆነ ድረስ አሁን ረመዳን ነው። ረመዳናችን ተቀባይነት እንዲኖረው ከዛ አላህ ወፍቀንና ሐጅ እናደርጋለን። ሐጃችን ተቀባይነት እንዲኖረው ከዛ ሊከ ሶደቃችንም ሊሆን ይችላል፣ አዝካርም ሊሆን ይችላል፣ ሌሎች ሌሎችም ለዛ ሁሉ አቂዳችን የተስተካከለና አቂዳችን የአንቢያዎች አቂዳ፣ አቂዳችን የሙርሰሎች አቂዳ፣ አቂዳችን የመላእክቶች አቂዳችን የሙእሚኖች አቂዳ ሲሆን ነውና ይህ ምንድነው የሚለው እናያለን። አሁን እንዳልኳችሁ እነዛ አስቸጋሪና በወቅታችን ላይ በአብዛኛው ጥሜትን እያስፋፉ ያሉ ሰዎች ይህን አያት ይጠቀሙበታል። ይህ አያት ሁላችንም እናምንበታለን። እንዲያውም እነሱ እንደ ትልቅ መረጃ አድርገው የሚሉት ምንድነው? ሰባት ቦታ ላይ ተጠቅሷል ይሄ የቁርአን አያት ይላሉ። እኛ ሰባት ቦታ ላይ መጠቀሱ ቀርቶ አንድም ቦታ ላይ ከተጠቀሰ ማመን ግዴታችን ነው። ሰባት ቦታ ላይ የለም ወይም الرحمن على العرش استوى የሚለውን አንቀበለው ማለት አይደለም። ከዋሃብያ ጋር ያለው ልዩነት ትርጉሙን ተሳስታችኋል፣ እናንተ በምትተረጉሙት መልኩ አይደለም ነው። ስለዚህ ይህን አያት መፈሰር ግዴታ ይሆናል ለሙእሚኖች بغير الجلوس والاستقرار والمحاذاة። الرحمن على العرش استوى ያለውን ተቀመጠ በማለት ሊፈሰር ፍጹም አይቻልም። እዛ ላይ ተደላድሎ ተቀምጧል ማለትም አይቻልም። ትይዩ ሆኗል ማለትም አይቻልም። ለምን? ይህ ባህሪ የፍጡሮች ባህሪ ነው።
አላህ ደግሞ በፍጡራን ባህሪዎች በፍጹም የሚገለጽ ጌታ አይደለም። እንግዲያስ ምን ብለን እንፈስራለን? ፈዩፈሰሩ ቢልቀህሪ መሰለን አላህ አርሽን ተቆጣጠረው፣ የፈጠረውም እሱ ነው፣ አሁንም የሚጠብቀውም እሱ ነው ማለት ትርጉም ተስማሚና ተገቢ ነው። ይሄ ደግሞ በይህ መተርጎም ለአላህ የአላህን ባህሪያቶች የሚያጎል ትርጉም ሳይሆን ተስማሚና ከአላህ ባህሪያት ጋር ሊሄድ የሚችል ትርጉም ነው። በሌላው አያት አላህ ምን ይላል? ወሁወ الوحيد القهار፣ ምንም አምሳያ ያለኝና ሁሉንም መቆጣጠር ጌታ ነኝ ይላል። እንግዲያስ አርሽን ቀሀረ አላሁ ሊልአርሽ ማለት ምንድነው? ማዕናው ታል አነ العርሽ ታህተ ተሰሩፊላህ፣ በአላህ ቁጥጥር ነው፣ የፈጠረውም እሱ ነው፣ የሚጠብቀውም እንዳይወርቅ እሱ ነው ማለት ነው እንጂ ወሃቢያዎች ወይም ሙጀሲማ ሌላ አካላቶች አሉ ባጢል የሆነ ትርጉም የሚከተሉና እነሱ እንደሚሉት አላህ አርሽ ላይ ተደላድሏል ብንል ኑሮ አንድ ምሳሌ ብቻ ሳይሆን ብዙ ምሳሌዎች ሊኖሩት ነበር። እንዲሁም አርሽ አላህን ይዞታል፣ አላህ ከአርሽ ፈላጊ ነው። አርሽን ከታያያዙ መላእክቶች አሉ፣ ከመላእክቶችም ፈላጊ ነው ሊባል ነው። አላህ Subhanahu Wa Ta'ala ደግሞ ከእንዲህ አይነት ባህሪ የጠራ ነው። Subhanahu Wa Ta'ala አማ የቁሉ ዛሊሙነ ዑሉወን ከቢራ፣ ራሳቸውን የበደሉና የአላህን ባህሪያት ከማያውቁ ሰዎች ከሚሉት ሁሉ የጸዳና በዛ የማይገለጽ የሆነ ጌታ ነው። ችግሩ ምንድነው? እስቲዋ የሚባለው ብዙ ትርጉም እንዳለው አያውቁም። የተነገራቸውን ብቻ ይዘው ይሄዳሉ እንጂ አሁን እኛ የፈሰርነው ቢልቀህር ነው። ይሄ ብቻ ሳይሆን ብዙ ወደ 15 የሚሆኑ ትርጉሞች አሉት እስቲዋ የሚባለው ማለት ነው። ሐፊዝ አቡበክር ኢብኑ አልዓረቢይ እንዳሉት ከነዛ ውስጥ አንዱ የመቀመጥ ማዕና ነው። መደላደል አለ። ምሳሌ ለመደላደል ወስተወት አለል ጁዲ ይላል። የነብዩላህ ኑህን ሰፊና ጁዲ የሚባለው ተራራ ላይ ተደላድላ ተቀመጠች። ይሄ ለነብዩላህ ኑህ ሰፊና ተስማሚም ባህሪ ስለሆነ ፍጡርም ስለሆነች በይህ አይነት መተርጎሙ በጣም ተስማሚና አስፈላጊ ነው ማለት ነው። ሌላ እስቲቃማ ቀጥ አለ ለማለትም ይሆናል። ፈስተዋ አላ ሱቂህ እንዳለው ቁርአን ማለት ነው። እንዲሁም ሞላ ለማለትም ይሆናል። ወለማ በለገ አሹደሁ ወስተዋ ስለ ነብዩላህ ሙሳ አላህ ሲገልጽ ማለት አይተመት ቁወቱሁል በደንያ አካሎ ተስተካክሎ ሙሉ ሰውነቶ በደንብ በጠነከረ ጊዜ ይላል። ሌሎችም ማዕናዎች አሉት። ለመብሰል ይመጣል ለተለያዩ ነገሮችና ከነዛ ከ15ቶቹ ትርጉሞቹ ሁሉ ለአላህ ባህሪ Subhanahu Wa Ta'ala ተስማሚው ማን ያልነው ነው ቀሀረ ባለው ተፍሲር እንፈስራለን። ከዚህ ውጪ ከሆነ ግን ይህ አቂዳ የነ ኢማሙ የሷሃቦችም አቂዳ አይደለም። እንደ ኢማሙ ዓሊ ረሱል عليه الصلاة والسلام አነ መዲነቱል ዒልሚ ወአልዩን ባቡሃ ያሉላቸው ዓሊ በጣም የእውቀት ባለቤት መሆነውን ረሱል عليه الصلاة والسلام የመሰከሩላቸው ምን አሉ? إن الله تعالى خلق العرش إظهارا لقدرته ولم يتخذه مكانا لذاته። ይህ ነው እንግዲህ ሷሃቦችን እንከተላለን ሰለፎችን እንከተላለን ማለት ይህን ትርጉም ሲያውቅ ነው። አላህ Subhanahu Wa Ta'ala አርሽን የፈጠረው የሱን ኃያልነት ሁሉን የማድረግ ችሎታ ያለው ጌታ መሆኑን ለማሳየት እንጂ ለመኖሪያ ቦታ አርጎ አልያዘውም አሉ። ይህንን ማን ዘግበውታል? ረዋሁ الإمام المحدث الفقيه اللغوي አቡ መንሱር ተሚሚ አተብሲራ የሚባል ኪታብ ላይ እንደተናገሩት ማለት ነው። ኢማሙ አቡ ሐኒፋ ያው ታዋቂ የሆኑት ከአራቱ መዝሀቦች አንዱ አቡ ሐኒፋ ናቸው። የመጀመሪያውም ናቸው። ዓለም አቀፍ ዝናን ያተረፉና ዓለም አቀፍ እውቅና ያላቸው ብዙ ተከታይ ያላቸው ምን አሉ? نقر بأن الرحمن على العرش استوى፣ ይህንን እናምንበታለን አሉ። እኛ አህለ ሱናዎችም እናምናለን። ይህን አያት ወሃብያ እሱ ብቻ ያመነበት አድርጎ ሌሎችን ይተቻል እንጂ አህለ ሱናዎችም እናምንበታለን አቡ ሐኒፋ እንዳሉን። ባይሆን ምን አሉ? من غير أن يكون له حاجة إليه واستقرار عليه። الرحمن على العرش استوى ማለት አላህ እዛ ላይ ግን ተደላደልና ከአርሽ አላህ ፈላጊ ሆነ ሳይባል ነው የምናምንበት እንጂ እነሱ ሙጀሲማዎች በሚያምኑበት መልኩ አናምንም አሉ። እንደይሁ ኢማሙ ማሊክ بإسناد قوي ምን አሉ? ስለ አላህ እስቲዋ ሲናገሩ استوى كما وصف نفسه፣ አላህ Subhanahu Wa Ta'ala እሱ በገለጸው መልኩ መሆኑን እናምናለን። እስቲዋ አለ ግን ولا يقال كيف وكيف عنه مرفوع አሉ ኢማሙ ማሊክ። አላህ ولا يقال كيف እንዴት አይባል፣ እንዴት የሚባል ነገር ለአላህ Subhanahu Wa Ta'ala መገለጫ አይሆንም አሉ። አንዳንዶቹ ሰዎች አላህ አርሽ ላይ ነው ይሉና ባይሆን ከይፍያውን አናውቅም ይላሉ። ወልከይፉ መጅሁል ነው የሚሉት የሚባለው ግን ወልከይፉ አንሁ መርፉ እንዴት የሚባል ነገር ለአላህ ባህሪ ተስማሚ አይደለምና እንዴት ነው አንልም፣ በአያቱ እናምንበታለን ብለዋል። አብዱል ገኒይና ቡሊሲ የሚባሉት ዓሊም ምን አሉ? መን ኢተቀደ አነ አላህ መላአ ሰማዋቲሂ ወአርዲህ፣ አላህ ልክ እንዳየር ሰማይንም መሬትንም ሞልቶታል ብሎ ያመነ ሰው፣ አው አነሁ ጅስሙን ቃኢዱን ፈውቀ አልአርሽ፣ ወይም አካል ነው ከአርሽ በላይ ያለ አርሽ ጋር ግንኙነት አለው የሚበል ወይም ከአርሽ በላይ ነው ትይዩ ነው እንጂ አርሽ ላይ አይደለም ቢል فهو كافر وإن زعم أنه مسلم። በሱ አስተሳሰብ እኔ አማኝ ነኝ ብሎ ቢያስብም አላህን Subhanahu Wa Ta'ala ተገቢ ባልሆነ ባህሪ ገልጾታልና ሙስሊም አይደለም ብለዋል። እዚህ ላይ አንዳንድ ሰዎች አላህን አካል ብለው ወይም አላህ አርሽ ላይ ነው ብለው የሚያምኑ ሰዎች እምነታችሁ የተበላሸ ነው፣ በእስልምና ውስጥ የላችሁም ሲባሉ አሁን የሚናገረው ሰው ያላቸው ይመስላቸዋል። እዚህ ላይ ወንድሞቼ እህቶቼ ልብ ልንለው የሚገባው ትልልቆቹ ዓሊሞች እንጂ ያስቀመጡት አሁን እኛ አንድ ሙስሊም የሆነን ሰው ካፊር ነህ ብለን ካፊር እናደርግ ወይም ካፊሩን ሙስሊም ነህ ስላልነው ሙስሊም ሊሆን አይችልም። እነዚህ አላህን አካል ብሎ የሚያመልኩ ሰዎች ከኢስላም ያስወጣቸው አስተማመናቸው እንጂ ይሄ ካፊሮች ናችሁ ብሎ የሚናገረው ሰው አይደለም። ትልልቆቹ ዓሊሞች በዚህ አይነት እምነት ያለ ሰው እምነቱ የተበላሸ ነው ብለው ነው የገለጹትና እኛ ሶሐበተል ኪራም ያሉትን እንላለን፣ ሶሐበተል ኪራም ያመኑበትን እናምናለን። ዑለማዎቹ ያሉትን እንላለን፣ ዑለማዎቹ ያመኑበትን እናምናለን። ዑለማዎችን ተከትለን ሶሐቦችን ተከትለን አቂደተን ሶሒሃን ይዘን ሚን አህሊል ጀና የምንሆን ሰዎች አላህ ያድርገን። ከዋሃብያም ከሌሎችም ጥሜት አላህ ይጠብቀን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። በባለፈው ፕሮግራማችን ላይ ጾም ግዴታ የሚሆንባቸው ወይም ሰውየው ግዴታ ጾም መጾም አለበት የምንለው መቼ ነው፣ ምን አይነትም መስፈርት ማሟላት አለበት የሚለውን በባለፈው ፕሮግራማችን አይተን ነበር። እንዲሁም ደግሞ ጾም መጾም የማይችሉ ሰዎችስ እነማን ናቸው የሚሉትን አይተን ነበር። ኢንሻአላህ ዛሬ እንቀጥላለን። ዑለማዎች ምን ይላሉ? የጾም ሁለተኛው መስፈርት ሲናገሩ ባሊግ መሆን አለበት፣ ለአቅመ አዳም መድረስ አለበት ይላሉ። ከነዚህ ለአቅመ አዳም መድረስ አለበት በምንልበት ሰዓት ወላ የጅቡ ዐለ الصبي ህፃን ከሆነ ሰውየው ከ15 ዓመትም ሊሆን ይችላል ወይም እህቲላም የዘር ፈሳሽ ላይ ይችላል። ከዛ በታች ከሆነ ከባሊግ ከተጠያቂነት በታች ከሆነ እድሜ ክልሉ ለተጠያቂነት የማያደርሰው ከሆነ ይህ ሰውዬ ጾም ግዴታ ይሆንብሃል አይባልም። ወይም ይሄ ልጅ ጾም ግዴታ ሆኖብሃልና ጾም አይባልም። ማድረግ ያለበት ወይም ምን ማድረግ ነው ያለበት፣ ከወላጆችስ ምን ይጠበቃል የሚለውን እንመለከታለን። ወላኪን የጅቡ ዐላ ወልይህ አን የእሙረሁ ቢሂ ኢን አክመለ 7 ሲኒን። ይሄ ህፃን ልጅ ለአቅመ አዳም ያልደረሰው ልጅ 7 ዓመት ከሞላው በወላጆቹ ላይ በእናቱም ሊሆን ይችላል፣ በአባቱም ሊሆን ይችላል። አባቱ ብቻ ካዘዘው ወይም አያቱ ብቻ ካዘዘው ከቤተሰቦቹ አንዱ ካዘዙትኝ ጾምን እንዲጾም ከ7 ዓመት ከሞላው በኋላ ወላጆቹ ምን ብለው ያዙታልኝ? ጾምን ጹም እያሉ ይገፋፉታል። ወአን የድሪበሁ ዐላ ተርኪሂ ኢዛ በለገ 10 ሲኒና ከ10 ዓመት በኋላስ ከ7 እስከ 10 ባለው ጹም እያሉ ይነግሩታል። አልጾምም የሚል ከሆነ እንዲጾም አግባብ ባለው መልኩ ያዙታል። ከ10 ዓመት በኋላስ ይሄ ህፃን ልጅ የማይጾም ከሆነ ይመታል። የጾምን አንገብጋቢነትንና ዲናችን ላይ ቦታ እንዳለው እንዲያስረዱት አድርገው ጠንከር አድርገው እንትን ያሉታል፣ ያዙታል። ከዛም በኋላ ደግሞ አልጾምም የሚል ከሆነ ከ10 ዓመት በኋላ መጾምን እየቻለ አልጾምም የሚል ከሆነ በብትር ወይም በማይጎዳ መንገድ እየመቱ ያዙታል። ምን ይላሉ ዑለማዎች? ሐታ አንዳንድ ጊዜ ጾምን የማይጾም ከሆነ ጾምን እየቻለ የማይጾም ከሆነ ከ10 ዓመት ከሞላው በኋላ ምን ማድረግ አለባቸው? ቀዷ እንዲያወጣ ያዙታል። ቀዷ አውጣ እያሉት ጾም የሚባለው ነገር አንገብጋቢ እንደሆነና በዲናችን ላይ ትልቅ የሆነ ቦታ እንዳለው እንዲያስረዱትኝ በዚህ ቦታ ላይ በዚህ ነገር ላይ ማዘዝ አለባቸው። ከ10 ዓመት በኋላም ወደ ምት ይቀይሩበታል ማለት ነው። ምን ይላሉ? ላኪን የጂቡ ዐለ الولي አምሩሁ ቢልቀዳኢ ኢን አጣቀሁ። 10 ዓመት ከሞላው በኋላ የማይጾም ከሆነ ይሄ ልጅ ምን ያደርጉታል? ቀዷ እንዲያወጣ ያልጾመባቸውን ቀናቶች ቀዷ እንዲያወጣ ማዘዝ አለባቸው። እዚህ ላይ በተለይ ወላጆችን ማሳሰብ የምፈልገው አንድ ነገር አለ። እሱም ምንድነው? አሁን አገራችን ላይ ልጁ ህፃን ሆኖ መጾም በሚፈልግበት ሰዓት ከራሱ ተነሳስቶ ልጹም በሚልበት ሰዓት አንዳንድ ወላጆች ምን ይሉታል? ላ አንተ ገና ህፃን ነህ፣ ምን በወጣህ፣ ለምን ትጾማለህ እያሉ ይከለክሉታል። ይሄ መደረግ የለበትም። ላ ጾሙ የማይጎዳው ከሆነ አይደለም እሱ ልጹም ብሎ ጠይቆና ሳይጠይቅ እንኳን እኛ በግዴታ ጹም እያልን ልናዘው ግድ ይለናል። እና እዚህ ላይ አንዳንድ ወላጆች እዝነት መስሏችሁ የአላህን ትእዛዝና የነብዩ አለይሂ ሰላቱ ወሰላምን ትእዛዝ መንቀፍ የለባችሁም፣ መጠንቀቅ አለብን እዚህ ላይ። እና አሁንም ዑለማዎች ምን ይላሉ? ጾም ግዴታ የሚሆንባቸው ሰዎች መካከል የአእምሮ ጤነኛ የሆነ ሰው ብለናል። እዚህ ላይ ምን ይወጣል? እብድ የሆነ ሰው ጾም በሱ ላይ ዋጅብ አይሆንም፣ ጾም አይባልም። ምን ይላሉ ዑለማዎች? ላ የጅቡ ዐለ አልመጅኑኒ ወላ ቀዳአ ዐለይሂ። ዑለማዎች ምን ይላሉ? እብድ የሆነ ሰው ጾም ግዴታ አይሆንበትም፣ እንዲሁም ያፈጠረበትንም ቀን ቀዷ አውጣ አይባልም። ነገር ግን እዚህ ላይ ምን ይላል? እብደትን ለሁለት ይከፍሉታል ዑለማዎች። አንደኛ በራሱ ተነሳሽነት የሚያብድ እብደቱን ፈልጎ የሚያብድ ሰው ከሆነ፣ ለምሳሌ ወደ እብደት የሚያስኬዱ ነገራቶችን ተጠቅሞ ካበደ፣ ይህ ሰውዬ ወደ እብደት የሚያስገቡትን ነገራቶች መድኃኒትም ሊሆን ይችላል፣ አንዳንድ ነገራቶችንም ወስዶ በራሱ እብደቱን አምጥቶት ፈልጎበት ካበደ ይህ ሰውዬ ቀዷ ይሆንበታል። ጾሙ በሰዓቱ ላይ ቢጾምም እንኳን ምግብንና መጠጥን ቢያቆም እንኳን ከሱ ትክክል አይሆንለትም። ነገር ግን እብደቱ ከለቀቀው በኋላ ቀዷ ያወጣል። ቀዷ የሌለበት እብድ ማን ነው? እንዲሁ ዝም ብሎ ያበደ ሰው በጤና ችግር ሊሆን ይችላል፣ በአንዳንድ ችግር ሊሆን ይችላል። እሱ ፈልጎት ሳይሆን እብደቱ በራሱ ጊዜ ከመጣበትና ካበደ ይህ ሰውዬ ጾሙም ትክክል አይሆንለትም። ከዳነም በኋላ ቀዷ አውጣ አይባልም። በዚህ አይነት መንገድ በሁለቱን እንደዚህ አድርገን መለየት አለብን። እዚህ ላይ እብደትንና ስካርን መለየት አለብን። ስክረት የሚባለው ነገር እርግጥ ይሄ ስክረቱ ሁሉንም ቀኑን ሙሉ ሰውየው ከሰከረ ጾሙ ይበላሽበታል፣ ጾሙ ይበላሽበታል፣ ቀዷም አለበትኝ። እዚህ ላይ ሰዋኡን ካነ ሱክሩ ቢተዓዲ አው ቢገይሪ ተዓዲ፣ ፈልጎበትም ሊሆን ይችላል የሰከረው። ለምሳሌ ራሱ ሂዶ ኸምርን ነገር ከጠጣ ተሳስቶ ውሃ መስሎት አንድን ነገር በኩባያ የሆነ ነገር ሲያገኝ ያ ነገር በእውነታ የሚያሰክር ነበረና ሳይፈልገው ዝም ብሎ እንዲሁ ጠጣውና ሰከረ። ይህ ሰው የፈልጎት አይደለም የሰከረው። በሁለቱም መንገድ ስካር ከተከሰተበትና እንዲሁም ቀኑን ሙሉ ስክረቱ ከቀጠለበት ምን ይሆናል? ቀዷ ያወጣል። ፈልጎም ሆነ ያለ ፍላጎቱ ከሰከረ ማለት ነው። ኢዘን እነዚህን ሁለት ነገራቶችን መረዳትና በትክክል በሆነው በአግባቡ በሆነ መንገድ መረዳት አለብን ለማለት ነው። ለሚቀጥለው ፕሮግራማችን የቀሩትን ነገራቶች እናብራራቸዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى نكمل في شرحنا لأربعين النووي. إن شاء الله تبارك وتعالى الأربعون النووية የተባለውን ኪታብ ሸርሕ እያደረግን ነው፣ እያብራራን ነው። 13ኛውን ሐዲስ ሸርሕ አደርገናል። ዛሬ 14ተኛውን ሐዲስ እንቀጥላለን ኢንሻ አላሁ ተባረከ ወተዓላ። يقول الإمام النووي رحمه الله: الحديث الرابع عشر، 14ተኛው ሐዲስ ይላሉ። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم إلا بإحدى ثلاث. አብዱላህ ኢብኑ መስዑድ አላሁ ተዓላ መልካም ስራቸውን ይውደድላቸውና እሳቸው ናቸው ይህንን ሐዲስ ያስተላለፉት። ምን ይላሉ? ረሱልን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁኝ ይላሉ። ላ የሒሉ ደሙ እምሪእን ሙስሊሚን ኢላ ቢኢሕዳ ሰላስ፣ የአንድ የሙስሊም ሰው ደም ሐላል ሊሆን አይችልም። ማለትም በሸሪዓ ሰውየው ሊገደል አይችልም በሶስት ነገራቶች ቢሆን እንጂ ይላሉ። ከሶስት ነገራቶች በአንደኛው ቢሆን እንጂ ደሙ ሐላል ሊሆን አይችልም ይላሉ። ማለትም በሸሪዓ ተጠያቂ ሊሆን አይችልም ነፍሱ በመጥፋቱ ይላሉ። የመጀመሪያው ምንድነው? አሰይቡ ዛኒ፣ ሰውየው ትክክለኛ ኒካህ እያለው ከሌላ ሴት ጋር ዝሙትን የሚፈጽም ከሆነ፣ ዚና ላይ የሚወድቅ ከሆነ ይሄ በሸርዕ ይገደላል ይላሉ። ማለትም የውመል ቂያማህ ተጠያቂ እንዳይሆን እዚህ ወንጀል ላይ ለምን ወደቅክ ተብሎ እንዳይጠየቅ እዚሁ ዱንያ ላይ ሳለ ቅጣቱን እንዲጨርስ፣ ይህም ቅጣቱ ምንድነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ይገደላል ይላሉ። ሁለተኛው ወነፍሱ ቢነፍስ፣ ሙስሊም የሆነን ሰው ያለ ሐቅ የገደለ ከሆነ ይሄም እንደዛው ያኛው ሙስሊም እንደገደለው ሁሉ እሱም ይገደላል አሉ። የውመል ቂያማህ በዚህ ወንጀል ተጠያቂ እንዳይሆን ቅጣቱን እዚሁ ዱንያ ላይ እንዲጨርስ ይገደላል። ይህንንም ትልቅ ወንጀል ከፈጸመ ይላሉ። ወታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ፣ ሶስተኛው ምንድነው ይላሉ? ወታሪኩ ሊዲኒህ፣ ዲኑን የሚተው ከሆነ፣ እስልምናን ጥሶ ከእስልምና የሚወጣ ከሆነ ይሄም ሁክሙ ምንድነው? ይገደላል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። አልሙፋሪቁ ሊልጀማዓ፣ ረሱላችን ዓለይሂ ሰላቱ ወሰላም ትተውልን የሄዱትን መንገድ የሰሓበቶችን መንገድ ለቆ ሌላ መንገድ ትክክለኛ መንገድ ነው ብሎ የሚይዝ ከሆነ ይህ ሰው ሁክሙ ምንድነው? መገደል ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። በእነዚህ በሶስት በተነጋገርናቸው ጉዳዮች ላይ ይሄንን ሁክም ተንፊዝ የሚያደርገው የሚያስፈጽመው ማን ነው? ኸሊፋ ነው። በዓለም ላይ ላሉ ሙስሊሞች የተመረጠው ኸሊፋ ወደው መሪ ያደረጉት ኸሊፋ ነው ይሄንን ሁክም የሚያስፈጽመው። በአሁኑ ሰዓት ትክክለኛ ዓዲል የሆነ ኸሊፋ የለንም። ረዋሁ አልቡኻሪዩ ወሙስሊሙን፣ ይህንን ሐዲስ ኢማሙ አልቡኻሪና ኢማም ሙስሊም ዘግበውታል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
رمضان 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 سكون واطمئنان.
اللهم يا أرحم الراحمين، اللهم يا مجيب دعوى المضطرين، اللهم يا كاشف الضر والبلوى عن البائسين، اللهم ابسط لنا رحماتك يا رب العالمين. اللهم أنزل رحماتك علينا وعلى عبادك الصالحين. اللهم ارفع البلاء عنا وعن سائر بلاد المسلمين. اللهم يا رب يا مولانا يا عظيم، إنا نسألك الأمن والأمان لبلادنا ولسائر بلاد المسلمين. اللهم يا ربنا يا أرحم الراحمين، فك أسر فلسطين واجعلنا لها من الفاتحين، واجعلنا في مسجدها مصلين. اللهم يا أرحم الراحمين، اللهم ارحمنا فإنك بنا راحم، ولا تعذبنا فإنك علينا قادر. اللهم أعلي راية الإسلام في كل مكان. آمين اللهم آمين. وسلام على المرسلين والحمد لله رب العالمين.
رمضان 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 سكون واطمئنان.